ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በዛሬው ዕለት የምንመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ የእምነት ምሰሶዎች ምንድን ናቸው የሚለውን እንመለከታለን። እነዚህ ምሰሶዎች የቤተ ክርስቲያኒቱን ማንነት፣ ታሪክ፣ መንፈሳዊ ጉዞ የሚገልጹ ናቸው። አንደኛው ምሰሶዋ በሥላሴ ማመን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሁሉም በፊት የምታምነው አንድ አምላክ በሦስት አካል መገለጽ ነው። እነዚህም አብ፣ ወልድና መንፈስ ቅዱስ ናቸው። በአካል ሶስት፣ በባህሪ በግብርና በመለኮት አንድ ናቸው። ይህ የቤተ ክርስቲያኒቱ ዋና ዋና መሰረታዊ የእምነት ምሰሶ ሲሆን የክርስትና እምነት የጀርባ አጥንት ተደርጎም ይታያል። ይህም በቅዱሳት መጻሕፍት በግልጽ ተቀምጧል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው ብሎ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እናገኛለን። ሁለተኛው የቤተ ክርስቲያኒቷ ምሰሶ በኢየሱስ ክርስቶስ አምላክነት ላይ ማመን ነው። ቤተ ክርስቲያኒቱ የኢየሱስ ክርስቶስን ሙሉ አምላክነትና ሙሉ ሰውነት ያለምንም መለያየትና መቀላቀል ታምናለች። ኢየሱስ ክርስቶስ ለዓለም ሁሉ ድኅነት ሲል ከእመቤታችን ከቅድስት ድንግል ማርያም በሥጋ ተወልዶ በመስቀል ላይ ተሰቅሎ ሞቶ በሦስተኛው ቀን ከሞት መነሳቱን ታምናለች። ይህ ምሰሶ ተዋህዶ ተብሎ ይታወቃል። ይህ እምነት በመጽሐፍ ቅዱስ ውስጥ እርሱም ከሞት ከተነሳ በኋላ ይህን ተናግሮ ነበርና የእግዚአብሔር አብ ልጅ በሥጋ የዳዊት ዘር እንዲሆን በቅድስና መንፈስ ከሞት በመነሳቱ የኃይል የእግዚአብሔር ልጅ እንደሆነ በግልጽ ተጽፏል። ሮሜ ምዕራፍ 1 ከቁጥር 3 እስከ 4 ላይ። ሶስተኛው የቤተ ክርስቲያኒቷ የእምነቷ መሰረት ቅዱሳት መጻሕፍትን መቀበል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብሉይ ኪዳን እና የአዲስ ኪዳን መጻሕፍትን በሙሉ ትቀበላለች። በተጨማሪም የዲድስቅልያና የቀኖና መጻሕፍትን እንደ ቅዱሳት መጻሕፍት ተቆጥረው ትምህርቷንና ስርዓቷን ትመሰርትባቸዋለች። ሐዋርያው ጳውሎስ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ለማቅናትና በጽድቅ ላለው ምክር ደግሞ ይጠቅማል ብሎ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ በማለት የቅዱሳት መጻሕፍትን አስፈላጊነት ይገልጻል። አራተኛው የቤተ ክርስቲያኒቷ የእምነቷ ምሰሶ በቅዱሳን አማላጅነት ማመን ነው። ቤተ ክርስቲያኒቱ በቅዱሳን አማላጅነት ትክክል እንደሆነ ታምናለች። ቅዱሳን ለእግዚአብሔር የተወደዱ በመሆናቸው አማላጅነታቸው ተቀባይነት አለው። ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ሰማዕታት የቤተ ክርስቲያኒቱ ምዕመናን ከፈጣሪያቸው ጋር እንዲታረቁ የመለመን ጸጋ እንዳላቸው ታምናለች። በመጽሐፍ ቅዱስም የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ የያዕቆብ ምዕራፍ 5 ከቁጥር 6 ተብሎ ተጽፏል። አምስተኛው የቤተ ክርስቲያኒቷ የእምነቷ ምሰሶ ሚስጥራተ ቤተ ክርስቲያንን መቀበል ነው። ቤተ ክርስቲያኒቱ ሰባት ሚስጥራተ ቤተ ክርስቲያን አሏት። እነዚህም ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሚስጥረ ክህነት፣ ሚስጥረ ተክሊልና ሚስጥረ ቀንዲል ናቸው። በእነዚህ መሰረት አማካኝነት ምዕመናን መንፈሳዊ ሕይወታቸውን ያድሳሉ ብላ ታስተምራለች። ለምሳሌም ስለ ጥምቀት ሲናገር ኢየሱስ በእውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ብሎ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ብሏል። ስለ ቁርባን ሲናገር የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በእናንተ ሕይወት የላችሁም ብሎ የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ላይ ተናግሯል። ስድስተኛ የቅድስት ድንግል ማርያምን የክብር ቦታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ድንግል ማርያም ከቅዱሳን ሁሉ የላቀችና የእግዚአብሔር እናት እንደሆነች በማመን ከፍ ያለ ክብር ትሰጣታለች። እሷን የእግዚአብሔር እናት ብሎ መጥራት እምነቷ፣ ማንነቷ መገለጫ ሲሆን ለእግዚአብሔር የመታዘዟን ፍሬ ያሳያል። ስለ እሷ ክብር ሲናገር በመጽሐፍ ቅዱስ ውስጥ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ብለው ይጠሩኛል፣ ታላቅ ሥራ የሠራብኝ እርሱ ኃያል ነውና ስሙም ቅዱስ ነው፣ ሉቃስ 1 ከቁጥር 48 እስከ 49 ተብሎ ተጽፏል።
ሰባተኛው የእምነቷ ዋነኛው ምሰሶ በንዋየ ቅድሳት መታመን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተለያዩ ንዋየ ቅድሳት ለምሳሌ መስቀል፣ ታቦት፣ ቅዱስ ዘይት፣ ቅዱሳን አጽም ታከብራለች። እነዚህም ንዋየ ቅድሳት የእግዚአብሔርን ኃይል ለመግለጽና የእምነት ሕይወትን ለማጉልበት እንደሚያገለግሉ ታምናለች። ይህ ልማድ ከመጽሐፍ ቅዱሳዊ ታሪክ የመነጨ ነው። ለምሳሌ የኤልያስ ካባ ሁለተኛ ነገሥት ምዕራፍ 2 ቁጥር 13 ላይ፣ የሐዋርያው የጳውሎስ ጨርቅ ልብሱ የሐዋርያት ሥራ ምዕራፍ 19 ቁጥር 11 እስከ 12 እና የኢየሱስ ቀሚስ ማርቆስ ምዕራፍ 5 ከቁጥር 27 እስከ 28 የመፈወስ ኃይል እንደነበራቸው ተጽፏል። እነዚህ ንዋየ ቅድሳት የእምነት መገለጫና የማስታወሻ ምልክቶች እንጂ ራሳቸውን እንደ አምላክ አድርጋ አታመልካቸውም። ስምንተኛው ምሰሶ የጾም እና የጸሎት ሕይወት ነው። የኦርቶዶክስ እምነት ተከታዮች የጾም እና የጸሎት ሕይወትን ከፍተኛ ቦታ ይሰጣሉ። ጾም ነፍስን ከስጋዊ ፍላጎት ለመግታት፣ ልብን ለእግዚአብሔር ለመክፈትና ለኃጢአት ንስሐ ለመግባት እንደሚያስችል ይታመናል። ይህ ተግባር በመጽሐፍ ቅዱስ ውስጥ በተደጋጋሚ ተጠቅሷል። ለምሳሌ ኢየሱስ ራሱ ይህ የሰይጣን ወገን በጾምና በጸሎት ካልሆነ በቀር አይወጣም ብሎ የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ብሎ ነበር። ዘጠነኛው በኢየሱስ ክርስቶስ ዳግም ምጽአትና በመንግሥተ ሰማይ ማመን ነው። ቤተ ክርስቲያኒቱ የጌታችን የኢየሱስ ክርስቶስ ዳግም ምጽአት በእርግጥ እንደሚመጣ ታምናለች። እርሱ ለሕያዋንና ለሙታን ለመፍረድ እንደሚመጣና ታማኝ የሆኑት ወደ ዘላለም ሕይወት እንደሚገቡ ታስተምራለች። ይህ እምነት በመጽሐፍ ቅዱስ ውስጥ በብዙ ስፍራዎች ተጽፏል። ከእነዚህም አንዱ ጌታ ራሱ በታላቅ የትእዛዝ ቃል፣ የመላእክት አለቃ ድምፅ፣ በእግዚአብሔር መለከትም ከሰማይ ይወርዳል አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 የሚለውን ነው። እነዚህ ዋና ዋናዎቹ ምሰሶዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትቀይራቸውና የማትለውጣቸው የእምነት መሰረቶች ናቸው። እነዚህ መሰረቶች በመከተልም ለዘመናት የቆየ መንፈሳዊ ታሪክና ሃይማኖታዊ ማንነት ጠብቃ ኖራለች። ውድ ተከታታዮቻችን፣ በዛሬው ፕሮግራማችን የተመለከትነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ምሰሶዎች የተባሉትን መሰረታዊዎቹ ዋናዎቹን ተመልክተናል።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።